ሰላም ጤና ይስጥልን ውድ ጓደኞቻችን፣ እንዴት ከረማችሁ? እንደምሰነበታችሁ፣ እንደምቆያችሁ? እንኳን አደረሳችሁ ለአዲስ ዓመት። እንኳን ከዘመን ዘመን ነው የሚባለው አደረሳችሁ አሸጋገረን እስከዚህ ሰዓት ጠብቆ በቸርነቱ ላደረሰን አምላካችን ክብር ምስጋና ይግባው። ውድ ጓደኞቼ እንኳን አደረሳችሁ ያልኩ መልካም ምኞቴን እገልጽላችኋለሁ። ለሀገራችን ሰላም፣ ፍቅር፣ አንድነትን እሱ ያውርድልን ነው የሚባለው አይደለ? እና እንኳን አደረሳችሁ። አይዞሽ ጎበዝ በርች ለምትሉኝ ለምትደግፉኝ ደግሞ በጣም አመሰግናለሁ። በያላችሁበት ክበሩልኝ፣ አመሰግናለሁ ነው የምለው። በተረፈ ከጓደኛዬ ጋር መጥቻለሁ ዛሬ ከጓደኛዬ ጋር መጥቻለሁ። እንግዲህ ባለን አቅም ትንሽ እንትን ከምንልም ድብር ከምንል ራሳችንን ባለችን ነገር ፈታ አድርገን ራሳችንን ለማስደሰት እየሞከርን ነው። ያው አረብ ሀገር ነው ያለ ነው። እንግዲህ በስደት ሀገር ደግሞ በዓልን ለማክበር የበፊቱን ነገር ስለምናስታውሰው አገር ቤት ያለውን ነገሮች በፊት በልጅነታችን እንደምናደርግ እንደነበረ ታስታውሻለሽ? ምን ታደርጊያለሽ በልጅነት?
በልጅነቴ እንግዲህ ጠላ ቤት ገዛን። ከዛም በኋላ ደግሞ ጠዋት እንወጣለን እና አበባዮሽ እንጨፍራለን። አበባዮሽ ጨፍረን ደግሞ ብር እንካፈላለን። ከዛ ወደ ቤታችን እንገባለን ማለት ነው። እሱ ነገር በጣም ነው የልጅነት ትዝታችሁ ስታስታውሱ በጣም ነው ደስ የሚለው።
ስንት ብር ታገኛላችሁ?
እኛ በጣም ብዙ ነው፣ 200-200 ብር ከዛም የበልጥ ነገር እናገኛለን። አንድ ሰው ማለት አንድ ቤት 100 ብር 200 እንደዛ ይሰጡናል።
በአሁን ሰዓት የሚሰጣል። በአሁን ሰዓት ግን የሚጨፍራል?
አዎ አለ እንዴ።
እናንተ ሰው
እኛ ሆሳዕና ላይ ይጨፍራሉ።
እንጃ እኔ እረስቸዋለሁ። እራሱ የሚጨፍር ያለም አይመስለኝም፣ ግን ይጨፍራሉ ማለት
አረ ይጨፍራሉ። አገራችን ስባታትፊ
አይ ከብር እኔ ትንሽ ስለቆየው ያው ብዙም እንትን አለው፣ ግን እኛም እንጨፍር ነበር በነገራችን ላይ። እኛም ብር እንይዛለን። አንዷ ከበሮ ትይዛለች፣ አንዷ ቦርሳ ትይዛለች፣ አንዷ ሻንጣ ትይዛለች። ብር ማጠራቀሚያ ማለት ነው።
በዛች አበባ
ምን ትገዛላችሁ ግን ባጠራቀማችሁ?
ማጠራቀም በልጅነት ስላለ ከረሜላ እንገዛለን፣ ቾኮሌት፣ ኩሾሮ ምናምን
ይፈቀድላችሁ?
ፊኛ ገዝተን በሱ እንጫወታለን። ምክንያቱም ሕፃን ስለሆነ ምንም እንደፈለገን ብናደርግ እናት አባት፣ ምክንያቱም አንቺ ሄደሽ አበባዮሽ ጨፈረሽ ስለመጣሽ በራስሽ ብር ማንም አይቆጣሽም።
አይ አሪፍ ነው የእናንተ ቦታ፣ እንዲሁም የእናንተ አካባቢ አሪፍ ነው። አይደለም እንትን ብር እኛ ጋር ብዙም አይፈቀድልንም፣ በእኛ በቤታችን ማለት ነው። ግን ጨፍረንም ለእናታችን ነው የምንሰጣት በነገራችን እኛ በለፋንበት ማለት ነው። ለምን እኔ የምልሽ ማለት ነው
አንቺ የምትይኝ
አሁን ኢትዮጵያ እንኳን እንደዚህ አሳለፍሽ። ስደት ከጀመርሽ ስንት ጊዜሽ ነው?
ስደት ቤሩት እንግዲህ 2 ዓመት ነው የሰራሁት።
እሺ፣ በነገራችን ላይ እኮ ቤሩት አሪፍ ነው ለበዓል በጣም የሚመቸው።
እኔ ግን ችግሩ ሙስሊም ቤት ነው የገባሁት።
አትወጪም ነበር?
አልወጣም። ኧረ ብቻዬን ነው የምሰራው።
አብረሽ የምሰራ
ደግሞ አንድ ምሰራ ነበር፣ እሷን ደግሞ ገጠር ነው የምሰራው እና እሱንም በ2 ወር በ3 ወር እንደዛ ነው ሄጄ ማግኘት።
እና እንዴት ነበር በዓል የምታከብረው?
በዓል እኔ በዓል አላከብርም። ምክንያቱም ከማን ጋር አከብራለሁ ብቻዬን። ሴትዮ ደግሞ ስልክም አትሰጠኝም፣ ስልክም የለኝም። እንዴት ብዬ ነው ማክበረው?
ወይ ስልክ አትጠቀም?
አልጠቀምም።
ከማረ እስር ቤት ነበር የነበርሽ ማለት ነው። እሺ በዓል አሁን በዓል ሲመጣ ትደሰቻለሽ? በነገራችን ላይ በዓል ሲመጣ እኔ በጣም ይደብረኛል። ለምን እንደሆነ አላውቅም። ከምር አላውቅም ለምን እንደሆነ ብቻ ግን በዓል ሲደርስ የሚደብራቸው ልጆች አሉ፣ የሚደብራቸው ሰዎች አሉ። ግን ከበስተጀርባ የሆነ ነገር አለ። እኔ ግን ምንም ነገር ሳይኖርብኝ ዝም ብሎ ይደብረኛል ማለት ነው። በዓል አላውቅም ብቻ ለምን እንደሚደብረኝ አላውቅም። አንቺ እንዴት ነበር የምታሳልፊው? አንቺ ደስተኛ ትሆኛለሽ አትሆኝም?
በዓል በጣም ደስተኛ ነው የምሆነው። በዓል ሲደርስ እኮ ማንም ብዙ ሰዎች ሞተው ብዙ ሰዎች በህመም፣ አንቺ ግን በሰላም በጤና ፈጣሪ ለዚህ ሰዓት ስላደረሰች ደስተኛ ነው። እኔ በዓል ሲደርስ እንኳን በዓል ሳይደርስ ትንሽ እጨናነቃለሁ እንጂ በዓል ሲደርስ በጣም ነው ደስተኛ የምሆነው። አንድ ቀን አልጨነቅም የበዓል ጊዜ።
አይ መጨነቅ እኮ አይደለም፣ መጨነቅና መደበር ይለያል አይደለ? ስለዚህ
እኔን አይደብረኝም።
ማነው ነበር ዘና የሚያደርግሽ ኢትዮጵያ?
ተይ ተይ።
ይቅርብሽ በቃ።
አትናገርም ማለት ነው። አይ በነገራችን ላይ የመደሰትም የመከፋትም የምናምንም ነገር አይደለም። ግን በዓል ሲደርስ እኔ ረዥም ጊዜ ስለሆነ ከቤተሰብ ጋር ያሳለፍኩት በጣም በፊት ትዝ ስለሚለኝ በዓል ሲደርስ ምንም አይመስለኝም። በቃ እንደ normal ጊዜ ነው ለእኔ ማለት ነው። አሁን አዲስ ዓመት አዲስ ዓመት እንኳን አደረሳችሁ፣ ገናም ፋሲካም ሁሉንም ማለት ነው ይባላል። ግን ለእኔ አንድ ነው። ዛሬም በዓል ነው፣ ነገም በቃ normal ቀን ነው የሚመስለኝ። ለምን በዓል ሲመጣ ትንሽ ይረበሻል ውስጤ ማለት ነው። ለምን ከቤተሰብ ጋር፣ ከእናት ከአባት ጋር፣ ከእህቶቼ ጋር፣ ከወንድሜ ጋር ያለኝ እንትን የበፊቱ አሁን ለምሳሌ ስንጨፍር፣ አበባዮሽ ስንል ምናምን እሱን እሱን ስታስታውሽ ትንሽ ቅር ይልሻል፣ ከዛ ይደብርሻል ማለት ነው። እግዚአብሔር ካለ ግን፣ እግዚአብሔር ካለ ግን፣ እግዚአብሔር ካለ ግን ማለት ነው እንግዲህ ትሁኔ የዛሬ ዓመት የት ነሽ?
እዚቹ።
እግዚአብሔር አምላክ ለዛ ያደርስሽ። የዛሬ ዓመት ግን፣ የዛሬ ዓመት ግን፣ የዛሬ ዓመት ግን የት ነኝ? ኢትዮጵያ ነኝ። እግዚአብሔር አምላክ ካለ ለዛ ከደረስን ሀገራችንን ሰላም ያርግልን፣ ፍቅር፣ ጤና እንደዚህ አላቅም ብቻ ሁላችንም ሀገራችን ላይ ያለውን ችግርን ስለምናውቅ እሱ እሱ ነገር ተቀርፎልን እኛም በስደት ያለነው ሀገራችን በሰላም ገብተን ከቤተሰቦቻችን ጋር፣ ከእናት ከአባታችን ጋር፣ ከአባቶቻችን ጋር እንድናከብር ይርዳን ፈጣሪ አምላክ ነው የምለው። እና ጓደኞቻችን እንግዲህ በያላችሁበት መልካም በዓል እመኛለሁ። መልካም ጊዜ ይሆንላችሁ። አዲስ ዓመት ግን ሲባል አዲስ ዓመትን ሁሌ አዲስ ዓመት ሲባል ይገርመኛል። የራሳችን አስተሳሰብ ካልተለወጠ ምንም አዲስ ዓመት ቢባል ሰው ራሱን የሚለውጠው ከራሱ ላይ አይደለም። አዲስ ዓመት ሲባል ላንቺ ምን ማለት ነው?
አዲስ ዓመት ለእኔ ማለት በቃ አይደል የድሮውን ሀሳብ ጥዬ በአዲሱ ዓመት እቅድ፣ የራስሽ የሆነ እቅድ፣ አእምሮሽን ነፃ አርግተሽ ከድሮ ማንነትሽ በአዲስ ዓመት ሌላ አዲስ ማንነት ይዘሽ መቅረብ ማለት ነው። አዲስ ዓመት ለእኔ ብዙ ነገር ለውጥ ይኖረኛል። ብዙ እቅድ፣ ብዙ ፕላን ማውጣበት ነው አዲስ ዓመት ላይ።
ነው። ግን አዲስ ዓመት አዲስ ዓመት ይባላል እንጂ ዛሬም ቀን ነው፣ ነገም ቀን ነው። አዲስ ዓመት የምናደርገው ግን የራሳችን አስተሳሰብ ነው፣ የራሳችን ለውጥ ነው፣ የራሳችን ጥንካሬ፣ የራሳችን እንትን ነው። ምንድን ነው ማለት አዲስ ዓመት አዲስ ዓመት ሲባል ዛሬም ነገ ነው፣ ነገ ነገ ነው አይደለም? ነገ ነገን እየተካ፣ ትናንትም ትናንትና እየተካ፣ ዛሬም ዛሬም እየተካ ነው የሚሄደው። ስለዚህ አዲስ የምናደርገው እኛ ነን። አዲስ የምናደርገው የሰው አስተሳሰብ፣ የለውጥ አስተሳሰብ ስለሆነ እግዚአብሔር አምላክ ጭንቅላታችንን ቀይሮን ካለን መቅሰፍት፣ ካለንብን ችግር ሀገራችንን ወጥቶ ከዛ ወጥተን ሌላ ጭንቅላታችን ተቀይሮ ጭንቅላታችን ነው አዲስ ነገር መቀየር ያለበት እንጂ ዓመተ ምሕረቱ አይደለም። የእውነት እንደ ዓመተ ምሕረቱ ጭንቅላታችን ቢቀየር ኖሮ ጥሩ ነበረ። ግን ቀን የቁጥር ለውጥ ሳይሆን ራሳችንን በመጀመሪያ መለወጥ አለብን ብዬ ነው የማስበው። ለምን በጣም አስከፊ ጊዜ ነው። በጣም ወገኖቻችን ያሉት ሳውዲ እስር ቤት ያሉት፣ እኔ ዛሬ ብዙም ደስተኛ ሆኜ አይደለም የማወራው። ለምን ግማሽ ወገኔ እዛ እየተሰቃየ ነው ያለው። የጓደኞች ወንድሞች፣ እህቶች ሁላቸውም፣ እኔ በራሴ እንትን ባለልም እህቴም እዛም ሁላቸውም እየተሰቃዩ ስለሆነ ደስተኛ የሚያደርገን ነገር የለም። ብቻ ግን የሰላም፣ የጤና፣ የፍቅር፣ የመለወጥ ጊዜ ይሆንልን። የምንለወጠው ደግሞ ጊዜው ሲለወጥ እኛም አብረን መለወጥ አለብን ማለት ነው። ለማንኛውም ጓደኛዬ እንኳን አደረሰሽ ብያለሁ ከወዲሁ ነው። እናንተንም እንኳን አደረሳችሁ። መልካም በዓል፣ መልካም ጊዜ፣ መልካም አዲስ ዓመት ይሆንልን እላለሁ። እና እንትን ያለሽ
እንግዲህ መልካም አዲስ
እና ለሁላችሁም መልካም ጊዜ፣ መልካም አዲስ ዓመት፣ መልካም የአላቅም ጊዜው ሲቀየር እኛም መቀየር አለብን። እና አዲስ ዓመት ሁሌ አዲስ ዓመት ስለሚባል አዲስ አስተሳሰብ ጭንቅላታችን እንዲያመነጭ እኛ ራሳችን መቀየር አለብን ማለት ነው። በተረፈ ቤተሰቦቼ፣ ጓደኞቼ በጣም አመሰግናለሁ። Like፣ subscribe እያደረጋችሁ ቤተሰብ ስለሆነች እኔ እኮ አይንሻ አይናፋር ነኝ። ተመስገን ነው። አሁንማ ሰጠኛለሁ እኮ። እና ስለምታበረታቱኝ ደግሞ በጣም አመሰግናለሁ። አሁን አብሮነታችሁ አይለይን፣ ወደፊት አብረን እናድጋለን። ቱኔ በይ እንግዲህ ቻው ቻው በያቸው። እንኳን አደረሳችሁ የምትያቸው ካሉ ደግሞ በያቸው፣ በእኔ ዩቲዩብ ስም ማለት ነው።
አይ የሉም።
የለም፣ ይቅርባቸው። በቃ ለማንኛውም እንኳን አደረሳችሁ። መልካም ጊዜ፣ መልካም በዓል ይሁንልን ለሁላችንም። ሀገራችንን ሰላም ያርግልን።
ሳውዲ እስር ቤት ያሉትንም ወገኖቻችን እግዚአብሔር እሱ በምሕረቱ ያስባቸው። በተረፈ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ አበረታቱን። አዲስ ጀማሪዎች ነን። እንግዲህ ይህን ነው የሚባለው።
Like፣
Subscribe ያደረጋችሁ ቤተሰብ የሆነ። በተረፈ መልካም ጊዜ፣ መልካም በዓል።